ዛሬ ደም በመለገስ የሰዎችን ሕይወት የሚታደጉ በጎ ፈቃደኞች የሚመሰገኑበት የዓለም የደም ልገሳ ቀን ነው። የዓለም የጤና ድርጅት አጋሮቹና ሌሎች የማህበረሰብ አባላት የዓለም የደም ልገሳ ቀንን አስመልክተው በመስጠት የመደሰት የ20 ዓመታት ደም ለጋሾችን እናመሰግናለን በሚለው መሪ ሀሳብ በጋራ ያከብሩታል። የተባበሩት መንግስታት ድርጅት 20ኛውን የደም ልገሳ ቀን በተመለከተ በማህበራዊ ሚዲያ ገጹ ባሰፈረው መልእክት የዛሬው ቀን ደም በመለገስ የሰዎችን ሕይወት ለሚታደጉ ደም ለጋሾች ምስጋና የምናቀርብበት ትልቅ ዕድልና አጋጣሚ ነው ብሏል። የተባበሩት መንግስታት ድርጅት የዛሬው የዓለም የደም ልገሳ ቀን አራት ዓላማዎች እንዳሉት አስረድቷል። በዓለም ላይ የሚሊዮኖች ሕይወት የሚታደጉ በሚሊዮን የሚቆጠሩ ፈቃደኛ ደም ለጋሾችን ማመስገንና እውቅና መስጠት፣ የደም ልገሳ መርሃ ግብሮችን በተመለከተ የሚታዩ ስኬቶችንና ችግሮችን ማሳየት እንዲሁም ምርጥ ተሞክሮችንና ትምህርቶችን ማጋራት፣ በዓለም ያለውን የደም ፈላጊዎች ፍላጎት ለማሟላት መደበኛና የማይከፈልበት የደም ልገሳ አስፈላጊ መሆኑን ማስገንዘብና በወጣቶችና በመላው ማህበረሰብ በኩል በመደበኛነት ደም የመለገስ ባህል እንዲስፋፋ እንዲሁም የደም ለጋሾች ስብጥርና ቀጣይነት እንዲረጋገጥ መስራት የደም ልገሳ ቀን ዋነኛ ዓላማዎች ናቸው። Healthline ድረገጽ ላይ ያገኘነው መረጃ እንደሚጠቁመው ደም መለገስ ጭንቀትን ይቀንሳል፣ የስሜት ደህንነትን ይጠብቃል፣ አካላዊ ደህንነት እንዲሰማንና መጥፎ ስሜትን እንድናስወግድ ይረዳል። በተጨማሪም የሌሎች ሰዎችን መዳን በማሰብ የኔነት ስሜት እንዲሰማን ያደርጋል። ደም የሚለግሱ ሰዎች ከሚያገኙት መንፈሳዊና ስነ ልቦናዊ እርካታ ባሻገር ለደም ልገሳ ዝግጁ ሲሆኑ የተለያዩ የነጻ ሕክምና አገልግሎቶችን በማግኘት የጤንነታቸውን ሁኔታ እንዲያውቁ እድል ይሰጣቸዋል።